በአንድ ፓስፖርት 27 ሀገራት መግባት ትችላላችሁ። የአውሮፓ ሀገራት በአንድ ፓስፖርት ይጠቀማሉ። ሻንጋይ ቪዛ ይባላል። ሰላም ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። ዛሬ ያስኩላችሁ የሻንጋይ ቪዛ 27 ሀገራት መስፈርቶቻቸውንና ምን ምን ከእናንተ ወሳኝ የሆኑ መስፈርቶችን እነግራችኋለሁ። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። የኤምባሲ፣ የቪዛ እንዲሁም ደግሞ አጠቃላይ የፓስፖርትና የኢሚግሬሽን በኩል መረጃዎችን ታገኛላችሁ። Subscribe አድርጉን። የቴሌግራም ቻናላችንን ስራ መረጃዎችን እንዲሁም ደግሞ አጠቃላይ የቪዛ መረጃዎችን ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ በቴሌግራም ቻናላችንን description ላይ እናስቀምጥላችኋለን። እዛ ላይ ባለው follow በማድረግ ቤተሰብ መሆን ትችላላችሁ። የአውሮፓ የሻንጋይ ቪዛ ለማግኘት ምን ምን መስፈርቶችን ማሟላት ይጠበቅባችኋል? እነሱን ዝርዝር መረጃዎችን ይዤላችሁ መጥቻለሁ። Subscribe በማድረግ ቤተሰብ ሁኑ። አብራችሁን ቆዩ። አሁን ባለበት ሁኔታ የሻንጋይ ቪዛ ማግኘት ወደ አሜሪካን፣ ካናዳና አውስትራሊያ ለመሄድ በጣም ወሳኝ ነው። ቱርክ ቪዛ አሁን ባለበት ሁኔታ የሻንጋይ ቪዛ ውስጥ እስካሁን ድረስ አልተቀላቀለችም። ለምን የሚለውን ግን ወደ በኋላ ላይ እነግራችኋለሁ። ሻንጋይ ቪዛ ወሳኝ ነው። እንዴት አድርጋችሁ እንደምታገኙና ከእናንተ ምን ምን መስፈርቶችን እንዲሁም ደግሞ ኢትዮጵያ ውስጥ ይህንን አገልግሎት የሚሰጡ ድርጅቶችን እንጠቁማችኋል ነው። በእኛ በኩል ትክክለኛውን ድርጅት ወደ እናንተ ለማስተዋወቅ ሁሌም ዝግጁ ነን። የአሜሪካንና ካናዳ፣ አውስትራሊያ ቪዛዎችን እንዲሁም ዩኬን ጨምሮ የእነዚህን ሀገራት ቪዛዎችን ለማግኘት የሻንጋይ ቪዛ ወሳኝ ነው። ምን ምን መስፈርቶች አሉት? ከእናንተ ኤምባሲዎቹ የሚጠይቁት መስፈርት የሻንጋይ ቪዛ ላይ እነዚህን ጠቅለል አድርጌ ወደ እናንተ አደርሳለሁ። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ፣ አስተያየቶች ካላችሁ ደግሞ comment ላይ አስቀምጡልን፣ እናየዋለን። የእናንተን ሀሳብ ጥያቄዎችን እናያለን። ለጥያቄዎቻችሁ መልስ ለመስጠት እንሞክራለን። የሻንጋይ ቪዛ በአውሮፓ ምን ምን መስፈርቶች አሉት? ወደ መረጃው እንሄዳለን። የአውሮፓ የሻንጋይ ቪዛ ባለበት ሁኔታ በ2025 የአውሮፓ የሻንጋይ ቪዛ ለማግኘት እነዚህ አራቶችን ግዴታ ወይንም ደግሞ እንደ መስፈርት አስቀምጠውታል። የመጀመሪያው ነገር bank statement ነው። Bank statement አሁን በአውሮፓ ስናሳይ በዩሮ ምንዛሬ ነው የሚያዩት። ምክንያቱም በዶላር አያዩትም። እዚህ ጋር ሁለት እይታዎች አሉ። አብዛኛው ሰው የአውሮፓን የሻንጋይ ቪዛ የሚያስገባው በዩሮ ስለሆነ በዩሮ የባንክ statement በኢትዮጵያ ብር ቢያንስ ከ5 ሚሊዮን ብር እስከ 8 ሚሊዮን ብር ድረስ ያሉ እንደ መስፈርት አስቀምጠውታል ማለት ነው። የባንክ statement ስንል ending balance ኡ ነው። Transaction ኑን በማንኛውም የገንዘብ እንቅስቃሴ ማድረግ ትችላላችሁ። Ending balance ላይ ከ5 ሚሊዮን ብር እስከ 8 ሚሊዮን ብር ድረስ ያስፈልጋችኋል። እንዲሁም travel plan ያስፈልጋችኋል። መዳረሻችሁን የምታሳዩበት ሲሆን ለምን እንደምትሄዱና እዛ ሀገር ላይ ምን ምን እንደምታደርጉ detail መረጃዎችን ታዘጋጃላችሁ ይላል። ይህንን በግላችሁም ሆነ ወይንም ደግሞ በኤጀንቶች በኩል የምትገቡ ከሆነ እነዚህን ማሟላት ይጠበቅባችኋል። ሌላኛው ፓስፖርት ነው። ፓስፖርት ጊዜው ያላለፈበት ቢያንስ አንድ ዓመትና ከዛ ዓመት በላይ expire date የቀረው መሆን ይጠበቅበታል። ሌላኛው ደግሞ በንብረት ደረጃ የምታሳዩቸው ንብረቶች ያስፈልጋሉ። የምታንቀሳቅሷቸው ድርጅቶች ያስፈልጋሉ። እንደ ንግድ ፍቃድ፣ ቤት ካርታ፣ እንዲሁም መኪና ንብረት በስማችሁ ያለ ወይም ሙሉ ውክልና የወሰዳችሁበት የጋብቻ ሰርተፍኬት፣ እነዚህ ዶኩመንቶች ያስፈልጋችኋል። ሌላኛው ለኤምባሲ የምትከፍሉት የአሻራና የ medical እንዲሁም ደግሞ አጠቃላይ የቪዛ ክፍያዎች ይጠበቅ። እነዚህን ሁሉ አሟልታችሁ ወደምትፈልጉት የሻንጋይ ሀገራት ቪዛ apply ማድረግ ትችላላችሁ ማለት ነው። በሚያስፈልጋችሁ ዶክመንቶች መካከል እያንዳንዱን ማየታቸው አይቀርም። ለምሳሌ በ e-visa ከኢትዮጵያ ውጭ ያላችሁ e-visa ኢትዮጵያ ውስጥ አይሰራም እንደሚታወቀው፣ በኤሌክትሮኒክስ ቪዛ ማለት ነው። ከተለያዩ ሀገራት መሞከር ትችላላችሁ። በተለይ አረብ ሀገራት ያላችሁ ሰዎች ይህንን እድል ማግኘት ትችላላችሁ። በተለይ ዱባይ፣ እንደ ኳታር አይነት ሀገሮች ላይ ያላችሁ ኢትዮጵያኖች፣ ሌሎችም ሀገራት ዜጎች እንደሚያደርጉት ይህንን እድል መጠቀም ትችላላችሁ። ነገር ግን ኳታር መኖሪያ ፍቃድ ወይንም ደግሞ የዱባይ ካላችሁ፣ ዱባይ ካላችሁ የዱባይ መኖሪያ ፍቃድ ያስፈልጋችኋል ወደ አውሮፓ ለመግባት ማለት ነው። ሌላም የባንክ statement ም በምትኖሩበት ሀገር ላይ ግዴታ መያዝ ይጠበቅባችኋል ማለት ነው። ኢትዮጵያ ውስጥ ግን ስንመለስ የሚያስፈልጋችሁ እነዚህ አራት document ኦች በዋነኝነት ከእናንተ ይፈለጋሉ ማለት ነው። እነዚህን document ኦችን አሟልታችሁ በራሳችሁም ወይንም በ agent ኦች በኩል መግባት ትችላላችሁ ወደ ሻንጋይ ሀገራት ማለት ነው። ለምሳሌ አንድ ሀገር ላይ ቪዛ ካስመታችሁ፣ ለምሳሌ ወይ ጀርመን ሊሆን ይችላል ወይ ፈረንሳይ ሊሆን ይችላል። ከ27 ሀገራት አንደኛው ሀገር ላይ ቪዛ ከተመታላችሁ ሌሎች ቀሪ 26 ሀገሮች ላይ መግባት ትችላላችሁ ማለት ነው። አሁን ባለበት ሁኔታ የቱርክ ሀገር ቪዛ ወደ ሻንጋይ ቪዛ ውስጥ አልተቀላቀለም። ነገር ግን በሂደት ላይ ያለ ስለሆነ ምናልባት መቀላቀሉ ወደፊት አይቀርምና የቱርክ ቪዛ ማሰራታችሁም ቢኖርበት ወይንም ደግሞ ፓስፖርታችሁ ላይ ቢኖር ይመረጣል። ወደ አውሮፓ ሀገራት የመግባታችሁ እድል በሰፊው በሚቀጥሉት ዓመታት ምናልባት በ2026 እና 27 ላይ የቱርክ ቪዛ ወደ ሻንጋይ ቪዛ መቀላቀሉ ስለማይቀር ማለት ነው። ከአውሮፓ ሀገራት የሻንጋይ ቪዛ መካከል እንግዲህ እነዚህ 27 ሀገሮች ላይ ሂዳችሁ መኖር መስራት ለምትፈልጉ ሰዎች እንዲሁም ደግሞ travel history አዘጋጅታችሁ ወደ አውሮፓ፣ ወደ አሜሪካን፣ አውስትራሊያ፣ ካናዳ፣ ሌሎች ሀገሮች ላይ ለመሄድ ለምትፈልጉ ሰዎች በሙሉ ማለት ነው ይህን እድል በእኛ በኩል ማግኘት ትችላላችሁ። ኢትዮ ትራቭል ብላችሁ በዚህ ስልክ ቁጥር ላይ ብትደውሉልን ቦሌ ትሮፒካል ሞል ላይ ብትመጡ እኛን ማግኘት ትችላላችሁ ማለት ነው። የአውሮፓ የ7 ቀን ጉዞ አዘጋጅተናል። በዚህ በእኛ በኩል ይህንን አገልግሎት ማግኘት ትችላላችሁ። አሁን ባለበት ሁኔታ ስፔን፣ ጣሊያን፣ ግሪክ፣ ጀርመን፣ ፈረንሳይ እነዚህ ሀገራት ማለትም የሻንጋይ ሀገራት ናቸው። እነዚህ ሀገራቶች ላይ አውሮፓ tour ማድረግ ለምትፈልጉ ወይም travel history ለ7 ቀን ማሰራት ለምትፈልጉ ሰዎች ማለት ነው በእኛ በኩል ቅድም ላይ የጠቀስናቸውን የባንክ statement እንዲሁም በስማችሁ ያለ ንብረት ካለ ወይንም ደግሞ ሙሉ ውክልና የወሰዳችሁበት ካለ በእኛ በኩል ይህንን አገልግሎት ማግኘት ትችላላችሁ ማለት ነው። ለ7 night ነው። ዋነኛ target ኡ የአሜሪካን ቪዛ ለሚፈልጉ ሰዎች ነው ይህንን እያደረግን ያለ ነው። በተለይ አሁን ላይ የ3 ወር ቪዛ የአሜሪካን ቪዛ ማግኘት በጣም ከባድ ስለሆነ ያንን እድል ደግሞ የሚሰጣቸው ይሄኛው የሻንጋይ ቪዛ more support ያደርጋቸዋል ማለት ነው። ሌላኛው ቅድም እንደጠቀስኩት travel plan ነው። Travel plan በእኛ በኩል እናዘጋጃለን። አብዛኛው ጊዜ በእኛ በኩል travel ለሚያደርጉ ሰዎች ነው። ኢትዮጵያ ውስጥ ያላችሁ ይህንን አገልግሎት ለምትፈልጉ ሰዎች ይህንን እድል እንሰጣችኋለን ማለት ነው። Travel plan ኡን እንዲሁም ደግሞ የሻንጋይ የ travel history በእኛ በኩል ማሰራት ትችላላችሁ። ይህንን እድል በተጨማሪ መጣችሁ በእኛ በኩል ማግኘት ስለሚያስችላችሁ መደወል ትችላላችሁ። እንዲሁም ቦሌ ትሮፒካል ሞል ላይ እኛም ጋር መጣችሁ በአካልም ደግሞ ልምጣ ካላችሁ ቦሌ ትሮፒካል ሞል እኛን ማግኘት ትችላላችሁ። በዚህ ስልክ ቁጥር ደውላችሁ ቀጠሮ ማስያዝ ትችላላችሁ። ቀድማችሁን ብትደውሉልን እኛ ዝግጁ ሆነን ሁሌም እንጠብቃችኋለን። በመጨረሻም ሶስት tip ኦችን ጨምርላችኋለሁ። የሻንጋይ ቪዛ ሶስት application ኦችን ተጠቅማችሁ የሻንጋይ ቪዛ የምታገኙበት የመጀመሪያው invitation letter ለሚመጣላችሁ ከየትኛውም የሻንጋይ ሀገራት፣ 27 ሀገሮች አሉ ብያችኋለሁ። የአውሮፓ ሀገሮች ናቸው። ከነዚህ ሀገሮች invitation ከመጣላችሁ በራሳችሁ በኩል apply ማድረግ ትችላላችሁ በተለያዩ website ኦች ማለት ነው። ሁለተኛው ነገር ደግሞ በስራ invitation መጥቶላችሁ በቢዝነስ ሊሆን ይችላል። በዛ ምክንያት ወደ እነዚህ ሀገሮች ለምሳሌ በብዛት ሰው ቻይና ይሄዳል። እንዲሁም ደግሞ ሲንጋፑር፣ ጃፓን እነዚህ ሀገሮች ላይ ለስራ አብዛኛው ሰው ይሄዳል። So በዛ ምክንያት ለምትሄዱ ሰዎች application form ኡ ቅድም ከጠቀስኳቸው ፎርሞቹ የተያያዙ ናቸው። ተመሳሳይ document ኦችን ነው የምታቀርቡት ማለት ነው። ሌሎች ደግሞ በትምህርት ለምትሄዱ የአውሮፓ ሀገራት ላይ ለትምህርት ለምትሄዱ ሰዎች የትምህርት ማስረጃዎቻችሁን እንዳሉ ሆነው የተለያዩ document ኦች ግን የሚቀነሱ አሉ። ለምሳሌ ያላገባ document ኦች ምናልባት ላይመለከታችሁ ይችላል። እናንተን ላታቀርቡ ትችላላችሁ ማለት ነው። Bank statement ምናልባት ቅድም ከጠቀስኩት ከ5 ሚሊዮን እስከ 8 ሚሊዮን ብር ድረስ የነበረው ከ1 ሚሊዮን ብር በታች ያለ የባንክ statement ልታቀርቡ ትችላላችሁ። ነጋዴዎች ግን ተመሳሳይ ነው። ይህንን ማወቅ ይጠበቅባችኋል። እነዚህ ሶስት document ኦችን ካገኛችሁ በሻንጋይ ሀገሮች ላይ application form መሙላት ትችላላችሁ። በነገራችን ላይ በቴሌግራም ቻናላችን ላይ የሻንጋይ ቪዛ application form ወይንም ደግሞ website ኦች ወይንም የስራ መረጃዎችን በቴሌግራም ቻናላችን ላይ ታገኛላችሁ። ራሳችሁ apply የምታደርጉባቸው በርካታ ሀገራት፣ የሻንጋይ ሀገራት ማለት ነው፣ ቪዛ form ኣቸውን ይልካሉ። በአንዳንዶች company ዎች በ invitation የሚልኩ አሉ። አንዳንዶቹ ሙሉ accommodation ኣችሁን የሚችሉ አሉ። ስለዚህ ራሳችሁም ችላችሁ ምናልባት የመክፈል እድል ካላችሁ፣ መክፈል የምትችሉ ከሆነ በ online system ራሳቸው ትክክለኛ website ኦችን በቴሌግራም ቻናላችን ላይ እናስቀምጥላችኋለን። የእነሱንም አገልግሎት ማግኘት ትችላላችሁ። ስለዚህ ይህንን መጠቀም ያስችላችኋል ማለት ነው። ኢትዮ ትራቭሎች ነን። Subscribe በማድረግ ቤተሰብ ሁኑ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንቀበላለን። አብራችሁን ስለሆናችሁ እናመሰግናለን። የቴሌግራም ቻናላችንን በ description ላይ ታገኙታላችሁ። የተለያዩ ሀገራት የስራ፣ የቪዛ፣ የኤምባሲ መረጃዎችን ታገኛላችሁ። Subscribe አድርጉ፣ like አድርጉን፣ አበረታቱን። አብራችሁን ስለሆናችሁ እናመሰግናለን። ቀጣይ እንድንሰራላችሁ የምትፈልጉት የኤምባሲ መረጃዎች እንዲሁም ደግሞ የቪዛ መረጃዎች ካሉ comment ላይ አስቀምጡልን፣ እናየዋለን። ለእናንተም ጥያቄዎች መልስ እንሰጣለን ማለት ነው። በእኛ በኩል የዱባይ፣ የቱርክ እና የአሜሪካን ቪዛ እየሰራን እንገኛለን። በእኛ በኩል ይህንን አገልግሎቶች ለምትፈልጉ ሰዎች በዚህ ስልክ ቁጥር ላይ በመደወል ሙሉ አገልግሎታችንን ማግኘት ትችላላችሁ። የዱባይ የኢንቨስትመንትና የስራ አማራጮችን፣ የስራ ቢዝነሶችን ይዘንላችሁ መጥተናል። አብራችሁን ስለሆናችሁ እናመሰግናለን። መልካሙን ሁሉ ተመኝተን